ሰላም በዓለም ዙሪያ የምትገኙ የስደት ጥግ ቤተሰቦች እንደምን አላችሁ? የፕሮግራሙ አዘጋጅና አቅራቢ ጌትሽ አዲሱ ሰው ከመርካቶ ካልጋሪ ካናዳ። በጊዜው በሰዓቱ እንግዲህ የሚቀጥለውን ፕሮግራም ስለ interview ን ለመናገር ወደዚህ መጥቻለሁ። ውድ አድማጮቻችን ይህን ፕሮግራም ለመከታተል ወደዚህ ቻናል ስለመጣችሁ በእኔና በፕሮግራሙ አዘጋጅ ስም እናመሰግናለን። እንግዲህ ወደሚቀጥለው ፕሮግራም እናልፋለን። እንግዲህ ዛሬ ክፍል 7 ከመርካቶ እስከ ካልጋሪ ካናዳ በ interview መልክ ያቀረብኩኝ። እንግዲህ ባለፈው ክፍል 6 ላይ ደቡብ አፍሪካ ያጋጠመኝን የመጀመሪያውን phase ተናግሬያለሁ። ከዛ በመቀጠል እንግዲህ የሚቀጥለው ደቡብ አፍሪካ ውስጥ እንግዲህ 7 ዓመት ነው የቆየሁት። በ7 ዓመት ውስጥ እንግዲህ ለሶስት ፕሮግራም ከፋፍየዋለሁ። ባለፈው ለመናገር እንደሞከርኩት የመጀመሪያውን phase ምን እንደሚመስል፣ እንዴት ቢዝነስ እንዴት እንደጀመርን፣ ንግድ እንዴት እንደጀመርን ከወንድሜ ጋር እና እንደውም ሌላ ባለቤቴን ጋር እንዴት እንደተዋወቅን፣ የንግዱን ጉዳይ ምናምን እነዚህ ነገሮችን አንስቼ ነበረ። በዛሬው ፕሮግራሜ እንግዲህ በተቻለ መጠን ያው interview እንግዲህ ራሴ እንደ interview አድርጌ ራሴ ስለማደርገው አንዳንድ ነገሮች ላይ organize ላልሆን እችላለሁ እና በቅድሚያ ይቅርታ ጠይቃለሁ። ባለፈው ሳምንት በዚህ ዙሪያ እንደውም የ Indian Ocean፣ የህንድ ውቅያኖስ እና የአትላንቲክ ውቅያኖስ በየት በኩል እንዳለ እንደውም አንድ ሰው suggest አድርጎ ነበር እና አንዳንዴ እንትን ስል ስናገር አንዳንድ ምስታቸው ነገሮች ሊኖሩ ይችላሉ። እንግዲህ ያው በቅድሚያ እርምት ጠይቃለሁ። ባለፈው ፕሮግራም ላይ ደርባን የሚባለው የ port city ነው የደቡብ አፍሪካ እና ብዙ ጊዜ ህንዶች ናቸው እዛ በብዛት የሚኖሩት እና የህንድ ውቅያኖስ እዛ ነው መጨረሻው እና በዛ ዳርቻ ላይ ነው ያለችው ደርባን። ሌላው ደግሞ በሌላ side ደግሞ ያለው ኬፕ ታውን ነው። እሱ ደግሞ አትላንቲክ ውቅያኖስ ነው። እንደውም ሁለቱ ሲገናኙ የተለያየ color ያለው ውሃ አንድ ላይ አይገናኙም እና በጣም ገርሞኝ ነበር። ይህን ደግሞ ያየሁት ኬፕ ታውን ከሄድኩ በኋላ በአይኔ ያየሁት ነው እና ሁለቱ የአትላንቲክ ውቅያኖስ ወይ ደግሞ የአትላንቲክ ውቅያኖስ እና የህንድ ውቅያኖስ የሚገናኙበት ነው። Cape Point ይሉታል እና እዛ ቦታ ላይ ሁለቱ ውሃዎች የተለያየ color ነው ያላቸው እና በደንብ ያስታውቃሉ። እና ያንን አስታውሳለሁ። እንግዲህ አንዳንዴ ስናገር አንዳንድ ነገሮች የተሳሳትኩትን ያው በቅድሚያ ይቅርታ እንዲደረግልኝ እፈልጋለሁ ወይ ደግሞ እርምትም እወስዳለሁ ማለት ነው። እንግዲህ ወደ ዛሬው ፕሮግራማችን ስንተላለፍ እንግዲህ የዛሬው interview ከባለቤቴ ጋር እንዴት እንደተዋወቅንና ከእሷ ጋርም ምን ያህል ጊዜ እንደቆየን፣ ትንሽ እንደቆየን፣ ያው እኔም እሷም ወደ ደቡብ አፍሪካ፣ ወደ sorry፣ ወደ ካናዳ እንደምትሄድና እኔም ጉዳይ እንዳልተሳካ እዛ ላይ ነበር ያቆምኩት። በዛሬው ፕሮግራም ላይ እንግዲህ ምንድን ነው ለመናገር የፈለግኩት? ሶስት ጉዳዮችን ነው ለመናገር የፈለግኩት። የመጀመሪያው ነገር የባለቤቴ እንዴት እንደተገናኘን እና ሁኔታውን ትንሽ የፍቅር ታሪክ ስላለው ማለት ነው። ምክንያቱም ያ ፍቅር ታሪክ በስደት ዘመን ላይ የሚገኝ አይደለም። ምክንያቱም ብዙ ጊዜ ትዳር ብዙዎቻችን የምናስበው ያው በተደላደለ ቦታ ላይ ነው እና እኔም እንደሌሎቹ እንደዚሁ በተደላደለ ቦታ ላይ ነበር ማስበው። ምክንያቱም ከውጭ ተምሬ ከመጣሁ በኋላ ከህንድ ያው የመጀመሪያው ነገር ራሴን settle ማድረግ ነው። ራሴ በእግሬ ከቆምኩ በኋላ፣ የራሴ ገቢ ካለኝ፣ የራሴ ነገር ከመሰረትኩ በኋላ እንግዲህ ያው ትዳር መመስረት ነው የሚቀጥለው process። ለዛ እንግዲህ ገና ዝግጅት ላይ ሳልሆን ነው እንግዲህ ከአሁኗ ባለቤቴ ጋር ደቡብ አፍሪካ የተዋወቅኩት። ከዛ በፊት ያው ህንድ ሀገር ማይክሮባዮሎጂ የምትማር አንድ ጓደኛ ነበረችኝ እና ከእሷ ጋር እንገናኛለን የሚል promise ነበረን። ግን በአጋጣሚ እሷም ወደ እናቷን ለማስታመም ብቻቸውን ስለነበሩ ወደዛ ሄዳለሁ አለች።
ያው የህይወት ጉዳይ ሆነና እንግዲህ ተለያየን። እንግዲህ በስደት አንዱ ከባዱ ነገር ምንድነው? ያሰባችሁትን ነገር መፈጸም በጣም ከባድ ነው። የምታስቡት ሌላ ነው፣ የሚሆነው ሌላ ነው። ይሄ ነው እኔ ጋር ራሱ የሆነው ማለት ነው። ስለዚህ ብዙ ጊዜ የምናስበውንና በዚህ አጋጣሚ ስደት ሁል ጊዜ ያለ ፕላን ነው የሚሄደው፣ ማለት ያለኛ ፕላን ነው የሚሄደው። ምክንያቱም አንድ ጊዜ ከአገራችን ስንወጣ ወር ካደግንበት ከተወለድንበት መንደር ስንወጣ የሚያጋጥመን ነገር እና እኛ ፕላን የምናደርገው ነገሮች አይገናኙም። በቃ እንደዚህ ነው የሚሆነው። እና እኔ እንግዲህ እኔ ፕላን ያው የተማረች ሴት፣ ያው at least በእኔ level ም ባይሆን እንደው የመጀመሪያ ዲግሪ ያላት ነው እንደዚህ ምናምን ብለን ሁሌ የምንናገረው ነገር አለ አይደለም። እንግዲህ ሁላችንም የራሳችን እይታ አለን። ህይወት ግን እንደዛ አይሄድም። በጣም የሚገርማችሁ ነገር በተለይ በስደት ላይ የምናስበው ሌላ ነው፣ የሚሆነው ሌላ ነው። ለእኔም የሚሆነው እንደዛ ስለሆነ ማለቴ ነው። እና ከባለቤቴ ጋር፣ ከአሁኗ ባለቤቴ ጋር ስንገናኝ እንደውም just ለጓደኝነት እና just ስራ ስላገናኘን ብቻ እንጂ እንደዚህ እንዘልቃለን ብዬ በፍጹም አላሰብኩም ነበር። እና ባለፈው ቪዲዮ እንደተናገርኩት፣ ለመናገር እንደሞከርኩት፣ ስንገናኝ ብዙ ጊዜ እረዳታለሁ፣ አግዛታለሁ እና ረዥም ጉዞ እንጓዛለን የሚል ሀሳብ አልነበረኝም። እና እንደውም ብዙ እንዳታስብ ብዬ ጓደኛ አለኝ እና ግንኙነታችን ያው በስራ ነው። እዚህ አካባቢ እስካለን ድረስ አንድን፣ በተረፈ ግን እኔም የራሴ ህልም አለኝ እና ብዬ እንደውም ብዙ expect እንዳታደርግ ሁሉ የነገርኳት ጊዜ አለ። ይሄ እውነቴን ነው የምናገረው። ለምንድን ነው? በቃ በህይወት የሚሆነውና በተለይ ፈጣሪ የሚያደርገውን የተለያየ ነገር ስላየሁ ነው። እና ሰዎች ብዙ ጊዜ በእንደዚህ አይነት ሁኔታ ሰዎች ፕላን አድርገው፣ በተለይ እኛ ፕላን ማድረግ በጣም ነው የምንወደው። ችግሩ እድሜያችን እና ፕላን የምናደርግበት ያለንበት situation ሁለቱ እነዚህ ሶስቱ አብረው አይሄዱም። በጣም ከባድ ነው የሚሆኑት። ስለዚህ ምን ልል ፈልጌ ነው፣ ብዙ ጊዜ በተለይ ስደት ሰው ከወጣ በኋላ በቃ unpredictable ነው። ምን እንደሚሆን አይታወቅም። ስለዚህ ሰው በቃ ሁሉን ነገር ተቀብሎ ለመጓዝ ልቡን አስፍቶ ነው መጓዝ ያለበት፣ አእምሮውን አስፍቶ ነው መጓዝ ያለበት እንጂ ይሄን ካልሆነ ያ ካልሆነ የሚል ነገር አይኖርም። እንደ ማንኛውም ሰው እኔም በሰርግ ለማግባት ፈልግ ነበር። እንደ ማንኛውም ሰው እኔም ራሴን ትክክለኛ ቦታ ላይ አድርሼ decent የሆነ life መኖር ፈልግ ነበር። ግን ህይወት እንደዛ አይሄድም። አንዳንድ ጊዜ እኛ የምናስበውና የሚሆነው የተለያየ ነው። እንግዲህ በህይወቴም ስላየሁት ነው። የብዙም ሰው ደግሞ ህይወትም እንደዛ ይሆናል ብዬ ስለምገምት ነው። እና ወደፊትም ደግሞ መውጣት የሚፈልጉ ሰዎች በተለይ ሴቶቹም ይሁኑ ወንዶቹ በተቻለ መጠን በተለይ ሴቶቹ ጊዜያቸው እንዳያልፍ፣ የትዳር ጊዜ እንዳያልፍ፣ የእድሜ ጉዳይ አለ፣ ልጅ ወልዶ መሳም አለ። እነዚህ እነዚህ ሁሉ ከግምት ውስጥ ማስገባት አለባቸው። ያው biologically ወንዱ ጊዜ ይወስዳል፣ ሴቶቹ ግን ያው time ኣቸው እንትን ነው፣ አጭር ነው ከወንዱ ጋር ሲነጻጸር ማለት ነው። ስለዚህ ይህን ሁሉ ከግምት ውስጥ ማስገባት ያስፈልጋል። እና ስደት ብዙ ነገራችንን የሚበላ አደገኛ lifestyle ነው። እና አንዳንድ ጊዜ እኔ ሳስበው እንደውም ቁማርም ይመስለኛል፣ ወይ ማግኘት ወይ ማጣት። ምክንያቱም በስደት ውስጥ የሚሆንላቸው ሰዎች አሉ፣ የሚቃናላቸው ሰዎች አሉ፣ የማይሆንላቸው ሰዎች ደግሞ አሉ። ስለዚህ ይሄንን ከግምት ውስጥ አስገብተን ነው መጓዝ ያለብን። ያለበለዛ በጣም ብዙ ምስቅልቅል የሆነ ህይወት ያጋጥመንና በጣም disappointed እንሆናለን። በጣም እናዝናለን። ህይወታችን በጣም ያላሰብነው ነገር ስለሚሆን ከባድ ነው። ስለዚህ የኔም አሁን የዚህ ታሪኬም መናገር ዋናው ነገር ሰዎች በተለይ የሚቀጥለው ትውልድ ማንኛውም ነገር ከማድረጉ በፊት ፕላን ካላደረገ ግን expect የማያደርገው ወይ ደግሞ የማይጠብቀው ነገር እንደሚያጋጥመው ከወዲሁ ማየት አለበት እያልኩ ነው። እና ስደት እንግዲህ በሁለቱም በኩል ነው። እኔ ያለውን እውነታውን ነው የማቀርበው። እንግዲህ ሰዎች የራሳቸውን ፍርድ የራሳቸውን judgment ይውሰዱ ብዬ ነው ይህንን ፕሮግራም ቻናል የከፈትኩት ማለት ነው። ስለዚህ ወደ እኔ ራሴ ልመለስና እንግዲህ ምንድን ነው፣ እንዳልኳችሁ ከባለቤቴ ጋር ያን አይነት እንትን አልነበረንም። በኋላ ግን በ train ነው የምንጓዘው። በ train ስንጓዝ የማልረሳው ነገር ልክ የህንድ ፊልም እንደሚሰራ ሰው ብዙ ጊዜ የ general compartment ውስጥ እንቀመጥና ስንገባ እዛ ነው የምንገባው። ግን ብዙ ሰው ነው ያለው። General compartment ያው ሶስተኛ ማዕረግ ማለት ነው። ብዙ ሰው ነው ያለው እና እሱ ለ privacy ያችን ስለማይመቸን ከዛ ልክ train ኑ እንደቆመ፣ ባቡሩ እንደቆመ ተሯሩጠን በሚቀጥለው ፉርጎ እንሄድና አንድ first class እንሄዳለን ወይ ደግሞ አንደኛ ማዕረግ ላይ እንገባ ነበረ። እና አንደኛ ማዕረግ ስንገባ በአጋጣሚ ብዙ ጊዜ እንትኖች ይመጣሉ እና ወጥተን እንትኑ እናያለን ማለት ነው። በበሩ ጋር ስናይ በሩ አይዘጋም፣ በሩ ክፍት ነው እና በበሩ ስናይ ምንድነው የሚሆነው? ትኬት የሚቆርጡ ሰዎች ሲገቡ እናያለን ማለት ነው። ያን ትኬት check የሚያደርጉ ሰዎች፣ control የሚያደርጉ ሰዎች ሲገቡ ስናይ እንደገና ተመልሰን ወደ ጀነራል ቦታ ነው የምንሄደው። ምክንያቱም እዛ ካገኙን ያው ልንቀጣ ነው ማለት ነው። ስለዚህ ከፉርጎ ወደ ፉርጎ ሰዎቹ ትኬት የሚቆጣጠሩ ሰዎች ሲሄዱ እናያቸዋለን። ስለዚህ ከዛ ሲመጡ ስናይ ከ general compartment ስናያቸው እንደገና ተመልሰን ወደዛ እንሄዳለን። እንደዚህ እያልን በቃ ልክ አንዳንድ ጊዜ ሳስበው አሁን ላይ የህንድ ፊልም ሁሉ ምንሰራ ነው መሰለኝ። እና የፍቅር የዛን ጊዜ የነበረው የፍቅር ህይወታችን እንደዚህ ነበር እና በጣም ትልቅ ትዝታ ነበረኝ። እና የዛ ጊዜ መኪና አልገዛንም፣ መጀመሪያ አካባቢ ስንገናኝ ማለቴ ነው። ስለዚህ ያው በ train ስለምንጓዝ ጠዋትና ማታ ያው train ኑ የፍቅር train ነበር ለእኛ ማለት ነው። እና በእንደዚህ ሁኔታ ጥሩ ጊዜ አሳለፍን። መጨረሻ ላይ እንግዲህ December ላይ በጣም ብዙ ቢዝነስ አለ። December በጣም ገንዘብ ይከፈላቸዋል። ጥር ላይ ማለት ነው፣ ወደ አዲሱ አመት Christmas አካባቢ በጣም ይሰራል ማለት ብዙ ገንዘብ flow ያደርጋል። ስለዚህ ጥቁር አፍሪካኖቹ፣ ደቡብ አፍሪካኖቹ በጣም ይገዛሉ። ስለዚህ የዛን ጊዜ ጥሩ ገንዘብ አገኘንና በቃ እንደውም ወደ ኬፕታውን ለምን አንሄድም ለመዝናናት አልን። ሁለታችንም በደንብ ሰርተን ነበረ። ከዛ ወደ ኬፕታውን ሄድን እና ለመጀመሪያ ጊዜ በጣም ደስ የሚል ጊዜ አሳለፍን። ለእኔ የዛን ጊዜ ያው ለሁለታችንም honeymoon ጊዜ ነበረ። ግን ያው እንደምንጋባ እንደምንገናኝ ምንም የምናውቀው ነገር የለም። ግን ያው እንደ boyfriend girlfriend ነበር እዛ የሄድነው። እንደ የሴትና የወንድ እጮኛሞች የመጀመሪያ ትውውቅ አይነት ነው እዛ የሄድነው ስንሄድ ማለት ነው። እና በጣም ጥሩ ጊዜ ነበረን። ኬፕታውን በጣም የፍቅር ከተማ ነው። ሌባ ምንም የሚያስፈራበት ቦታ አይደለም። አይመሽም። በጣም ደስ የሚል ጊዜ አሳለፍን። የሄድነው በባቡር ነበረ። ለመጀመሪያ ጊዜ በባቡር ያው ሌሊት ምናምን ተጉዞ ያው አልጋ አለው ባቡሩ። First class ነበር የያዝነው፣ ምክንያቱም ገንዘብ ነበረ። በደንብ ጥሩ ጊዜ አሳለፍን ኬፕታውን። እና ስንመለስ እንደውም በአጋጣሚ ያው አንዳንድ ጊዜ የፍቅር ታሪክ አንዳንድ ነገሮች አይጠፉትም። እንግዲህ ባለቤቴን ጋር ደግሞ ፍቅር የያዘው ሰው ነበረ። እንደዚሁ አንዳንድ ችግር ለመፍጠር ሞክሮ ነበረ። ግን ያው እንግዲህ ሁሉ ነገር አለፈ። አሁን ዛሬ ላይ ሳስበው ይገርመኛል። እሷም serious አልነበረችም እና ያው በእንደዛ አይነት ሁኔታ አለፈ ማለት ነው። እና ወደ ይሄንን ይመስል ነበር እና እንደዚህ አብረን መኖር ጀመርን። አብረን መኖር ከጀመርን በኋላ መለያየት መጣ። እሷ የካናዳ process ተሳካላት። ያው ባለፈው እንደተናገርኩት ወደዛ ሄደች ማለት ነው። እንግዲህ ስንሄድ እንግዲህ ልንገናኝ እንችላለን፣ ላንገናኝ እንችላለን ተባብለን የሄድነው። እና እሷ ስትሄድ ሱቁ ከሽርካዬ ጋር አብረን ነው እየሰራን የነበረው። እና በጣም የሚገርማችሁ ነገር ሰው አጠገብ ሰው ሲኖርና ሳይኖር በጣም ልዩነቱን ያየሁት የዛን ጊዜ ነው። ባለቤቴ የሄደች ጊዜ ብቸኛ ነበርኩኝ እና ያ ብቸኝነት ለብዙ ነገር ወደማልፈልገው የህይወት አቅጣጫ እንድሄድ አደረገኝ። ምክንያቱም ትዳር በጣም ጥሩ ነገር ነው። ሰዎችን ሰብሰብ አድርጎ ይይዛል። ሰዎች ደግሞ ከትዳር ሲወጡ ደግሞ በጣም እንዲበላሹ የሚያደርግ ትልቅ ትምህርት ነው ያገኘሁበት። ቀላል እንዳይመስላችሁ። እና በጣም ቆንጆ ነው ከሰው ጋር መኖር። ያለበለዚያ በጣም መበላሸት ይመጣል። ገንዘብ አለ፣ ያው ገንዘብ መጣ፣ ያው ጥጋብ መጣ።
አንዳንድ ጊዜ ሰው ከዚህ በፊት የማያውን ገንዘብና ክብር ሲያገኝ ያው ጥበብ ካልታከለበት ብዙ ነገሮች ይበላሻሉ እና ብዙ ጊዜ ገንዘብ እንዲሰጠን ፈጣሪ እንለምናለን። በጣም የሚገርማችሁ ነገር ግን ከገንዘቡ ጋር ጥበብ እንዲሰጠን መለመን አለብን ባይ ነኝ እኔ። ምክንያቱም ገንዘቡ ራሱ አጥፊ ነው፣ ኃይል አለው፣ ሊያጠፋን ይችላል። ይሄን ነው የተረዳሁት። ቀላል አይደለም፣ በጣም አደገኛ ነው። ምክንያቱም እኔ ገንዘብ ስለነበረኝ፣ ብቻዬን ስለነበርኩኝ በቃ የኔ ህይወት completely ከቁጥጥር ውጭ ሆነ እና ወደማልፈልገው የህይወት style ውስጥ ገባሁ። ብዙ አይነት እንትን ውስጥ ገባሁኝ እና ምን ያህል ከባድ እንደነበረ በጣም ጥሩ ትምህርት ነው ያስተማረኝ ማለት ነው። ብቻዬን ስለነበርኩ ማለት ነው። Even ገንዘብ ቢዝነሱ ራሱ በ run ልናደርገው አንችልም። ምክንያቱም ሰዎች በተለይ ወደ ገንዘብ በሚመጣበት ጊዜ ብዙዎቻችን በጥበብ ካልያዝነው ያው ገንዘብ ይጠፋል፣ ሁለተኛ ደግሞ እኛንም ያጠፋናል። እንደዚህ ነው የሆንኩት እኔ። እና ብዙ ብዙ ታሪክ አለው። ያው በዚህ አንዳንዱ ነገር በዚህ ሚዲያ መናገር የምችለው አይደለም፣ ግን ለምክር ያህል ግን በቃ ገንዘብ ሲመጣ ጥበብ መኖር አለበት። ጥበብ ከሌለ በጣም ከባድ ነው። ብዙ ነገር ያበላሻል። እና ከሰርኩኝ። ምክንያቱም ምንድነው፣ ጥበብ ከሌለ ገንዘብ ሲመጣ አያያዙን ካላወቅንበት ቶሎ መጥፋት ይጀምራል ማለት ነው። ስለዚህ ከሽርካዬ ጋር መግባባት አቃተን ባለቤቴ ከሄደች በኋላ። ምክንያቱም እኔም ብዙ ገንዘብ ማጥፋት ጀመርኩኝ። ሱቃችን ቀስ ቀስ እያለ ባዶ እየሆነ መጣ። ምክንያቱም እሱም የኔን አያያዝ አየ፣ እሱም በቃ አካሄዳችን ጥሩ ስላልሆነ እሱም ማጥፋት ጀመረ። እኔም እንዲሁ፣ በተለይ እኔ በጣም በጣም ማጥፋት ጀመርኩኝ እና ቢዝነሴን ማለት ንግዱን በቃ almost ተውኩት ማለት ይቻላል። እና ያ ደግሞ ቀጥታ ወደ ክስረት ወሰደን ማለት ነው። ስለዚህ እሱም ይሰራል፣ እኔም እሰራለሁ። እሱ የሚሰራውን ይዞ ይሄዳል፣ እኔም የምሰራውን ይዤ እሄዳለሁ። ቀስ እያለ ባዶ ኪሳ እንትናችን ባዶ እየሆነ መጣ ማለት ነው። ሱቃችን ያ ደግሞ እቃ የለም ማለት ያው ቢዝነስ አይኖርም፣ ንግድ አይኖርም ማለት ነው። ስለዚህ በእንደዚህ ሁኔታ መጨረሻ ላይ ያን ነገር ተዘጋ ማለት ነው። እንግዲህ ከዛ በኋላ ግን ሁለት ሶስት ሁለት ሱቅ፣ አንድ ተጨማሪ ሱቅ፣ ሌሎችም ሁለት ከሽርካዬ ጋር የገዛናቸው ነበሩ አብረን ማለት ነው። እና እነዛ ሁሉ ከሰሩ። በቃ አንዳንድ ጊዜ የምትከስሩ አይመስላችሁም ገንዘብ ሲመጣ፣ ግን ኪሳራው ልክ እንደ ውሃ ነው። ውሃው አይታወቅም ሲገባ፣ ግን በቃ ረጥቦ ነው የምታዩት። ልክ ኪሳራም እንደዚህ ነው የሚሆነው። እና በሚገርም ሁኔታ እንትን ሆንን ማለት ነው። ስለዚህ የባለቤቴ መሄድ ደግሞ እኔም በጣም ውስጤን በጣም እንትን አደረገኝ፣ ረበሸኝ። ምክንያቱም ያላሰብኩት የህይወት experience ነበር። እና በኋላ ያንን ከሸጥኩ በኋላ እንግዲህ ወደ ጆሃንስበርግ ገብቼ የጽህፈት ስራ መስራት አለብኝ አልኩ። ምክንያቱም ማታ ማታ ቢዝነስም ከፍተን ማታ ማታ እጽፍ ነበረ። አንዳንድ ጊዜ interpret ለማድረግም እሄድ ነበረ እና license ነበረኝ። እንግሊዝኛ ወደ አማርኛ ሰዎች ወደ ኤምባሲ ሲገቡ እነዚህ እነዚህ ነገሮች እሰራ ነበር እና የ Ethiopian South African community ም ውስጥ አብረን እንሰራ ነበረ። ብዙ ልጆች ነበሩ እዛ ውስጥ እና አሁን በህይወት የለም ነብሮ፣ እዛው ማን እንደገደለው አይታወቅም። ህይወቱ እዛ ነው ያጣው። ብዙዎች ከኔ ጋር የነበሩ ብዙዎች ነበሩ እዛ ማለት ነው። እና የ Ethiopian community እንሰራ ነበረ። Ethiopian በተለይ refugee community ትክክለኛ information መስጠት አለበት እያልን እንታገል ነበር ማለት ነው። እዛ ሌላው እዛ ማልረሳው Home Affair በየ3 ወሩ ነው የሚታደሰው የፍቃዱ ማለት ነው፣ እነሱ የሚሰጡ ፍቃድ። እና እዛ ፍቃድ ላይ ብዙ ጊዜ agent ኦች አሉ እና ማልረሳው አበባው የሚባል agent ነበረ እና ኢትዮጵያዊ ነው። ሁላችንም እዛው እንትን ያደርግ ነበር እና ለእሱ እንሰጠዋለን። እሱ የተወሰነ ኮሚሽን ተቀብሎ እሱ ነው ወረቀቱን አሳድሶ የሚሰጠን። ከነሱ ጋር connection አለው፣ ግንኙነት አለው ከነሱ ጋር ማለት ነው። እና ወረቀታችንን ስንወስድ ሁሉ ጊዜ እንሰበስባለን እና ደቡብ አፍሪካ ውስጥ በጣም ብዙ ሰው ነው የሚመጣው። ማለት ከተለያየ ቦታ ነው የሚመጣው፣ ከተለያዩ አፍሪካ ሀገሮች ነው የሚመጡት። እና እዛ ላይ ስም ሲጠሩ በጣም ያስቀን ነበር። እና ማልረሳው በተለይ አበባው የአፍሪካኖችን ስም ሲናገር በጣም ነበር የሚያስቀን። እና ወረቀት ይዞ ይመጣል። ከዛ "Hey, listen, everybody listen" ይላል። ከዛ በኋላ ኡዱንጉ ኦቦምቦ ኦቼንጋ፣ በቃ ሁሉ ሰው ይስቃል። የሰው ስም ሲጠራ ማይስቅ ሰው የለም። የአበሻ ስም ብቻ ነው ብዙ እንትን የሚለው እንጂ አፍሪካውያኖች በጣም ነው። እና እሱ ደግሞ ሆነ ብሎ ለማሳቅ ስማቸውን ሲጠራ በቃ በእንትን ነው የሚጠራው እና በጣም እንስቅ ነበር ሁላችንም። እና እሱን አልረሳውም። ከዛ እንግዲህ የቢዝነሱ ጉዳይ ይሄንን ይመስል ነበር እና ወደ ደቡብ አፍሪካ ልመለስ። እንግዲህ ደቡብ አፍሪካ በጣም የሚገርማችሁ ነገር ያው ስለ ደቡብ አፍሪካ በእኔ እድሜ ያለን ሰዎች በአፓርታይድ ውስጥ የነበሩ አገር እንደነበረች እናውቃለን። እና ያው ሁላችንም እንደምናውቀው ማንዴላ እንግዲህ ለ South Africa ሕዝብ፣ ለደቡብ አፍሪካ ሕዝብ የታገለ የነፃነት አባት ነው። ማዲባ ነው የሚሉት እዛ። እና ይሄ በጣም የሚገርማችሁ ደቡብ አፍሪካኖችን ስታዩዋቸው ምን ያህል በነጭ መገዛት ምን ያህል እንደሚጎዳ ያየሁበት ጥሩ አጋጣሚ ነበር። እንኳንም በህይወት ዘመኔ ደቡብ አፍሪካ መሄዴ በጣም ትልቅ ልምድ ነው ብዬ ነው የማስበው። ለምን ብዙ እንግዲህ ስለ slavery ወይ ደግሞ ስለዚህ ስለ ባርነት፣ ስለ መጨቆን ብዙዎቻችን ሰምተናል፣ ግን በአይናችን አላየነውም። ብዙ ጊዜ አፍሪካ ውስጥ ስለነበረው ነገር ያው ከኛ እድሜ በፊት የነበረ ነው። ደቡብ አፍሪካ ግን recently የሆነ ነው እና በጣም ቅርብም ስለሆነ ብዙ ነገሩ ይታይ ነበር። ምናልባት ምን ያህል ይሄ የዘር መድሎ ፖሊሲ ወይም ደግሞ አፓርታይድ ምን ያህል በህዝቡ ላይ በጣም ከፍተኛ ተጽዕኖ እንዳመጣ ማየት ይቻል ነበር። እንግዲህ በአብዛኛው በጣም ያየሁትና የማልረሳው ነገር ደቡብ አፍሪካውያኖች በጣም የሚያሳዝኑ ሰዎች ናቸው። በጣም፣ ምክንያቱም slavery ወይ ደግሞ ይሄ ባርነት ምን ያህል የሰዎችን ጭንቅላት እንደሚያላሽቀው ያየሁበት አጋጣሚ ነበር። እና ብዙዎቹ በጣም የሚገርማችሁ ነገር ጆሃንስበርግ በተለይ ነጮቹ የሚኖሩበት፣ ደቡብ አፍሪካ በነገራችን ላይ መጀመሪያ በደቾች፣ በደች በሚናገሩ ሌሎች፣ በኋላ ደግሞ በብሪቲሽ፣ በእንግሊዝ የተገዛች ሀገር ነች እና በጣም ብዙ ስቃይ ያሳለፉ ናቸው ህዝቦቿ የደቡብ አፍሪካ። እና ለዚህ ደግሞ በጣም ብዙ ምልክቶች አሉ። በጣም የሚገርማችሁ ነገር ጆሃንስበርግ ውስጥ ስትኖሩ ምንድን ነው እኔ ብዙ ጊዜ የታዘብኩት ነገር ልክ ማታ ላይ train ኑ ሙሉ ነው። ባቡር አለ። ባቡሩ ከጆሃንስበርግ ወደ እነሱ ወደሚኖሩበት ቦታ location ይባላል እና ነጮቹ reservation ይሉታል ያ ቦታ። ልክ አሁን ብዙ ጊዜ እነዚህ Red Indians ብዙ ጊዜ ሀገራቸው ሲወሰድ እንደዛ አይነት ቦታ ላይ እንዲቀመጡ ተደርጓል። ለምሳሌ አሁን እዚህ እኔ የምኖርበት ካናዳ ውስጥ reserve ነው የሚኖሩት፣ ለብቻቸው ቦታ ያላቸው ለእነዚህ native የሚባሉት ማለት Red Indians የሀገሩ ባለቤቶቹ የሚኖሩበት ቦታ የተለየ ቦታ ነው። ነጮቹም ወደ ከተማ እንዳይመጡ፣ እነሱ ወደሚኖሩበት ቦታ እንዳይመጡ ያን ህግ አውጥተው ነበር እና ልክ ከ1 ሰዓት በኋላ ምናልባት ለስራ ሊመጡ ይችላሉ፣ domestic worker ሊሆኑ ይችላሉ፣ ዘበኛ ሊሆኑ ይችላሉ፣ የቤት ሰራተኛ ሊሆኑ ይችላሉ፣ ፋብሪካ ውስጥ ሊሰሩ ይችላሉ። ግን ልክ ከ6 ሰዓት or ከ7 ሰዓት በኋላ ቶሎ ያን ከተማ ለቀው መውጣት አለባቸው። በጣም የሚገርማችሁ ነገር የባርነት በጣም ከባዱ ነገር ሰው ባርነቱ ከለቀቀው በኋላ እንኳን በአእምሮ ነፃ ካልሆነ በጣም ከባድ ነው። ይሄ አሜሪካም አይቼዋለሁ፣ ደቡብ አፍሪካ ውስጥም አይቼዋለሁ። ለምን even አሁን ነፃ ሆነው እንኳን የሚያስቡት ወይ የሚያደርጉት ነገር ሁሉ ልክ የዛን ጊዜ ባርነት በነበሩበት ጊዜ የነበራቸውን አስተሳሰብ ነው አሁን ያላቸው። በዛ ሰዓት ብዙዎቹ አይማሩም ነበር። ብዙዎቹ ምንድነው corner ላይ ይሄ የፖርቱጊዞች እንትን ያቀርቡላቸዋል። ይሄ መጠጥ ቤት አለ፣ liquor store አለ። በቃ ይጠጣሉ። ትልልቅ ቢራ አለ። በጣም በቃ ለእነሱን የሚያበላሽና እዛው ባሉበት ቦታ እንዲሽከረከሩ የሚያደርግ system ነው፣ ዘዴ ነው ነጮቹ የተጠቀሙት ማለት ነው። ስለዚህ ልክ እነዚህ ሰዎች ዛሬ እኔ በነበርኩበት ጊዜ ነፃነት ካገኙ በኋላ ነው የገባሁት። ግን የሚገርማችሁ ነገር ልክ ያቺ ሰዓት ስትደርስ train ኑ ሙሉ ነው። ወዴት ነው የሚሄዱት? ወደ location ኣቸው ነው። Location ይሉታል እነሱ። እና የሚኖሩበት ቦታ አሌክሳንድራ ይባል፣ አሌክሳንድራ ወይ ደግሞ ስዌቶ ወይ ደግሞ የተለያየ ስም ያለው ቦታ አለው። ጥቁሮቹ የሚኖሩበት ማለት ነው። የነሱ ልክ የሚኖሩበት የነሱ ሰፈር፣ የነሱ ቦታ ማለት ነው። እና አሁን እኮ ነፃ ናችሁ ስትሏቸው እንኳን አይመስላቸውም። በጣም የሚገርማችሁ ከተማ ውስጥ የሚኖረው ከውጭ የሚመጣው immigrant ነው። ከውጭ መጤው ነው የሚኖረው። እነሱ ግን ልክ ባቡር ይይዙና ቀጥታ ወደዛ ቦታቸው ነው የሚሄዱት። ተከራይቶ እንኳን የሚኖር ሰው የለም ወደ ከተማ አካባቢ። እና ማታ ላይ እና ጠዋት ላይ ከዛ ከ location የሚመጣው እንትን በጣም ጥቅጥቅ ብሎ ነው ወደዚህ የሚመጣው። ማታ ላይ ደግሞ ከጆሃንስበርግ ወደ ተለያዩ ከተሞች የሚሄደው ባቡር እንደዚሁ ሙሉ ሆኖ ነው የሚሄደው። እና በጣም በጣም ነው የሚያሳዝኑት። የሚገርማችሁ ሌላው ደግሞ እነሱ እዛ ቁጭ ብለው አጠገባችን ለምሳሌ ሱቃችን አጠገብ ለምሳሌ ጫማ የሚሰፉ አሉ። ከሩቅ ቦታ የመጣው immigrant ወይ ደግሞ መጤው ብዙ ነገር ሲታየው እነሱ እዛ ቁጭ ብለው ምንም ነገር አይታያቸውም። ምንም ነገር አይታያቸውም። ምክንያቱም ድሮ በአፓርታይድ ጊዜ፣ ድሮ በነጮቹ በነበሩበት ጊዜ ያለውን ስራ ነው የሚያውቁት። ንግድ የሚባል ነገር አያውቁም። ቢነግዱም ደግሞ በጣም የሚገርማችሁ ነገር ወይ ከረሜላ ወይ ቾሎኒ ምናምን ነው። እንግዲህ ከሌላ ቦታ ያው ሰው መጥቶ እና እነዚህ ሰዎች ለምንድን ነው ይሄ ነገር ማይታያቸው ብዬ አስብ ነበር። ለካ በባርነት መገዛት የሚገርማችሁ ነገር ሰውየው ነፃ ሆኖ ግን አእምሮ still ባርነት ውስጥ ነው ያለው። ያ ሰው still በባርነት ውስጥ ነው ያለው። ያ generation፣ ያ ትውልድ እስኪያልፍ ድረስ እነዚህ ሰዎች በባርነት ነበሩ ማለት ነው። ለእኛ የሚመስለን እነዚህ ሰዎች ለምንድን ነው እንደዚህ ማይታያቸው፣ ለምን ነው የሚሰርቁት፣ ለምን ነው የሚዘርፉት እንላለን። ምክንያቱም እነሱ ሌላ ነገር የሚያውቁት ነገር የለም። በአፓርታይድ ጊዜ violence ነው ያስተማሯቸው። ነፃነታቸውን የሚቀበሉት በምንድን ነው ያላችሁኝ እንደሆነ በአመፅ ነበር የሚቀበሉት። ሌላ ምንም ነገር፣ ሌላ ምንም means አልነበራቸው። ስለዚህ ኃይል ይጠቀሙ ስለነበረ አብዛኛው ጊዜ የሚጠቀሙት የነበረው ይሄ ነው። እና ልክ ነፃነትም ካገኙ በኋላ ስርቆቱ፣ ዝርፊያው ከየት መጣ፣ ከየት መጣ ስትሉ አብዛኛዎቹ ምንም ሌላን ነገር የሚያውቁት ነገር የለም። አልተማሩም፣ አላስተማሯቸውም። የተማሩት violence ነው። ስለዚህ በባርነት መኖር ምን አይነት ከባድ እንትን እንደሆነ ያየሁበት አጋጣሚ ነው። እና እድለኞች ነን። በተለይ እኛ ኢትዮጵያውያኖች ጣሊያንን ሌሎችንም እንደዚሁ አባርረን በራሳችን ለመኖር መሞከራችን ይሄ ትልቅ ትምህርት ነው ለእኛ። ለምን እዛ ሄደን እንደ ባሪያ አይደለም የምናስበው፣ ማለት እንደተገዛ ሰው አይደለም የምናስበው። ነፃ የሆነ አስተሳሰብ ነው ያለን። ብዙ አፍሪካውያን ወንድሞቻችን አሉ። በጣም የሚገርማችሁ ነገር ነፃነት እንኳን አግኝተው የሚያስቡት ልክ በዛን ጊዜ በባርነት በነበሩበት ጊዜ የነበረውን አይነት ነው። ይሄንን ደግሞ የሚገርማችሁ አሜሪካም አይቼዋለሁ። አሜሪካን ውስጥ የጥቁር አሜሪካኖች እንደ ነጮች አሜሪካኖች ወይ ደግሞ እንደ መጤዎቹ ልበለው እንደነሱ እኩል መብት ኖሯቸው ሳለ እነዛ ባደረጉባቸው ተጽዕኖ ለትውልድ የተላለፈ በጣም የሚገርም ነገር፣ እኩል መብታቸውን እንዳይጠቀሙ ነጮቹ በጣም ከፍተኛ የሆነ sabotage ሰርተውባቸዋል። ለዚህ ነው crime የምታዩት ደቡብ አፍሪካና አሜሪካ ውስጥ ያየሁት፣ ሌላም ቦታ አንዳንድ ጥቁሮች በባርነት የተገዙበት ቦታ ላይ ያየሁት violence ወይ ደግሞ ይሄ ሰዎችን መምታት፣ ሰዎችን መግደል፣ ሰዎችን ይሄ ወንጀል በጣም የሚገርማችሁ እነሱ ያሰቡት አይደለም። ይሄ ባርነት ያመጣባቸው ውጤት ነው። ባርነት ምን ያህል ከባድ ነው። በተለይ ለደቡብ አፍሪካኖች በጣም በጭንቀት ውስጥ ያለፉ ነበሩ እና በዛን ሰዓት ብዙ ነገር የተመለከትኩት ነገር ቢኖር በቃ ባርነት ምን ያህል society ን ወይ ደግሞ ህብረተሰብን እንደሚጎዳ ነው። እና በዚህ አጋጣሚ እኛ በጣም እድለኞች ነን። ምክንያቱም ያንን ህመም አላየነውም፣ አላወቅነውም፣ በእኛም እድሜ ስላልነበረ አላየነውም። እና አሁን ነው እንደውም ይሄ የዘር ነገር ተነስቶ at least እንደው ትንሽ በጭላንጭልም ከውጭ አይደለም ሰው የመጣው በአካል እንደነሱ፣ ግን የማይታይ እጅ ነው አሁን እኛን እየበጠበጠ ያለን። ግን እነሱ ጋር ግን ቀጥታ የውጭ ሰዎች መጡ፣ ቀጥታ ሀገራቸውን ወሰዱ። ስለዚህ እነሱን በባርነት ያዙ። ስለዚህ እንደዚህ ይገዟቸው ስለነበረ በእንደዚህ ሁኔታ ነበረ ያሳለፉት ማለት ነው። እና ይሄ መቼም የማልረሳው ነው ደቡብ አፍሪካ ውስጥ። እና በብዙዎቹ እንትኑ ላይ ያን ጠባሳ ታዩታላችሁ ማለት ነው። በነገራችን ላይ ጆሃንስበርግ ውስጥ ብዙ ቦታ ላይ ነጮቹ ጥለው ሲሄዱ ምንድን ነው ያደረጉት? አብዛኛው ጊዜ ብዙ ፎቆች ባዶ ባለቤት አልነበራቸው። የሚገርመው ነገር ብዙ ፎቆች ባለቤት አልነበራቸው። በኋላ ግን እነዚህ Jewish ኦቹ እስራኤሎቹ በደንብ የትኛው እንትን ባዶ እንደሆነ፣ የትኛው እንደተያዘ በደንብ ሚስጥሩ ስለሚገባቸው፣ ስለሚያውቁት፣ ምን አይነት connection እንደነበራቸው አላውቅም። እና በአብዛኛው መጥተው ከአበሻው ጋር ተቀራምተውታል፣ አዳዲሱን የነበረውን ህንፃ ማለት ነው። እና እኛ በደረስንበት ጊዜ I think ሁለተኛ generation እንሆናለን ብዬ አስባለሁ። እርግጠኛ አይደለሁም። ከዛ በኋላ ብዙ ኢትዮጵያ የገባ አይመስለኝም። ግን በዛን ጊዜ ኢትዮጵያኖች በጣም ትልቅ ቦታ ላይ በጣም ብዙ ሰዎች ነበር እና በደንብ ነው ብዙ ሰው የሰራው። በተለይ በኋላ በኋላ እንደውም ከደቡብ ኢትዮጵያ ብዙ ሰዎች መምጣት ጀመሩ። የነሱ አንድ የደቡብ ሰው አምባሳደር ሆኖ መጥቶ ነበረ እና ከሱ ጋር የተያያዘ ይሁን ከሌላ ጋር አላቅም፣ ብቻ ግን በአብዛኛው በጣም በብዛት መምጣት ጀመሩ። እና በብዙ መልኩ የኢትዮጵያን ኢኮኖሚ ደቡብ አፍሪካኖች ረድተዋል ማለት ይቻላል። እና በጣም ትልቅ ውለታ ነው ለእኛ ያደረጉት ማለት እችላለሁ። ምን ማለቴ ነው? ብዙ opportunity አግኝተናል። ብዙዎቻችን ጥሩ እንትን አግኝተናል። ያ ማለቴ ግን ሁሉም 100% ነው እያልኩ አይደለም። ብዙ ህይወቱን ያጣ፣ ብዙ ህይወቱ የተጨናገፈበት ብዙም ሰው ነበረ ደቡብ አፍሪካ ውስጥ። እና ሟችም አለ ገዳይም አለ፣ ሁለቱም አንድ ናቸው። እና ደቡብ አፍሪካ ውስጥ በጣም ካየኋቸው እና በጣም አዲስ ከነበረ ያየሁት ሌላው ደግሞ አበሻዎች ሆነን ኢትዮጵያውያኖች እርስ በራሳችን በገንዘብ ምክንያት፣ ምክንያቱም ገንዘብ በጣም ሰይጣናዊ የሆነ መንፈስ ሰዎች ውስጥ እንዲኖር ያደርጋል። በዚህ ምክንያት አበሻው እርስ በራሱ የሚጋደልበትም አጋጣሚ ነበር። ምክንያቱም ብዙውን ጊዜ ሚስጥር ከየት መጣ፣ እከሌ ለመዘረፍ ለምንድን ነው የተዘረፈው ሲባል የሚገርመው ነገር አብዛኛው ነገር በ information ነው። Information ኑ ማን ነው የሚሰጠው? የራሳችን ዜጋ መሆኑ ነው በጣም የሚያሳዝነው። እኔ አባቴ ሊጎበኘኝ መጣ ደቡብ አፍሪካ እና የዛን ጊዜ ሲመጣ በጣም የሚገርመው ነገር ያው ለተወሰኑ ሰዎች ነግሬያለሁ አባቴ እንዲመጣ ማለት ነው። በመጣበት ማታ ላይ ሰዎች እንግዲህ የመጡ ያው እንኳን ደስ አለ ምናምን ይላሉ ማለት ነው። እና በዛን ጊዜ ማታ ላይ በጣም የሚገርማችሁ ነገር ጥቁሮች፣ ሶስት ጥቁሮች መሳሪያ ይዘው መጡ ማታ ላይ። እና አንድ የስፍራችን ልጅ ነበረች እና እሷ ልትገባ በሩን እያንኳኳች እያለ እነዚህ ሰዎች ከኋላ ለካ ይጠብቁ ነበር፣ ተደብቀው ነበር የሚጠብቁት እና የሚገባ ሰው ሲከፈት ዘለው ሊገቡ ማለት ነው። ይሄ ነው ፕላናቸው። እና እንግዲህ ማን ነገራቸው? አባቴ ማታ ነው የመጣውና ማታ ላይ መጥቶ እነዚህ ሰዎች ማታ ነው የመጡት። ያ ማለት መረጃ ነበራቸው ማለት ነው። እንግዲህ ደቡብ አፍሪካ ውስጥ የሚገርመው ነገር ደቡብ አፍሪካኖች ብቻ አይደሉም የሚዘርፉት። የሚገርመው ሞዛምቢኮች ናቸው ይባላል። እኔ እርግጠኛ አይደለሁም፣ ግን ብዙውን ጊዜ ሞዛምቢኮችም እንደዚህ አይነት violence tendency ያላቸው ይባላል እና ከእነሱ ጋር አብረው ሆኖ ነው ደቡብ አፍሪካኖች የሚዘርፉት ይባላል እና እነሱ ናቸው መጀመሪያ የሚያሳዩቸው ነው የሚባለው። እና የሚገርማችሁ ነገር ልክ እቺ ልጅ ከባሏ ጋር መጣች። ልክ እኛ ጋር ልትገባ በር አንኳኩታ ልክ ልትገባ ስትል ሶስቱ ሰዎች ዘለው እሷን እንቅ አድርገው በቃ ልክ ክፈቱ አሉን ማለት ነው። እንግዲህ already በሩ ተከፍቷል። የእሷ ጓደኛዋ ነበረ፣ አብረው ነው የመጡት። መኪናቸውን አቁመው ነው የመጡት። እና ልክ ሊገቡ ሲሉ ሰውየው ገና መኪናው ኪሱን አልከተተም፣ የመኪናውን ቁልፍ ከእጁ ላይ ተቀበሉት ማለት ነው። የ boyfriend ኡን፣ የጓደኛዋን ማለት ነው። ከዛ በኋላ ገቡ ቤት። ገና እንደገቡ በቃ ገና ስለ ሌባ እየነገርነው ለአባታችን፣ ገና ስለ ሌባ እየነገርነው ገና በቃ ምንም ገና እንትናችንን ሳንወጣ፣ ናፍቆታችንን ሳንወጣ ነው እነዚህ ሰዎች የመጡት። ከዛ ሁላችንም ተኛን። ያው መሳሪያ ይዘዋል፣ ሶስት ናቸው። ከዛ በኋላ እንግዲህ ያው ፍተሻ ተጀመረ። ያው ገባ ማለት ነው እንግዲህ። ከዛ በኋላ ያገኙትን ሰው ያገኙትን ነገር ፈተሹ፣ ወሰዱ። ሁላችንም እንትን አስተኙን። ከዛ የሚገርመው ነገር አባቴ እንትን ይዞ ነበር፣ traveler's check ነው የያዘው፣ cash አልያዘም ደግነቱ። እና እሱንም እንደውም አልነገረኝም ምን ያህል ብር ይዞ እንደነበር። እና traveler's check ነው የያዘው። ያ check ደግሞ ካፖርት ኪስ ውስጥ ነው ያደረገው፣ ከውስጥ ኪስ ውስጥ እና የሆነ ሚስጥር ኪስ ነገር አለው፣ እዛ ውስጥ አድርጎታል። በአጋጣሚ ግን የሚገርመው ነገር እሱን ሳያዩት ቀሩ። ወሰዱ። ከዛ አባቴ እንትን ምንድነው ይሄ የዱባይ ወርቅ ምናምን እንደዚህ ምናምን ነገር ነበረው። ያው ነጋዴዎች በዛ ሰዓት የሚያደርጉ ራዶ ሰዓት ምናምን እንዲህ እንዲህ አይነት ነገሮች ነበሩ በዛ ሰዓት እና እሱን አድርጎ ነበር። እሱ ወሰዱ፣ ሀብል ምናምን እንደዛ አድርገው በጣም አስደንግጠውን ሄዱ። አባቴ እንደውም በጣም ከመደንገጡ የተነሳ እኔ በ60 ዓመቴ፣ 60 ነው 70 ዓመቴ፣ 60 ዓመቴ ነው አለ። በእንደዚህ ህይወቴ ውስጥ ሽጉጥ ማንም ደቅኖብኝ አያውቅምና ይሄ እኮ ያው የሞት ያህል ነው አለ። በቃ በጣም ከመደንገጡ የተነሳ ማለት ነው። ይሄ የሞት ያህል ነው እና እውነት እግዚአብሔር ነው ዛሬ የተፋኝ እንጂ already እውነት ነው ደቡብ አፍሪካ እውነትም ይሄ በጣም ምናምን አለን። በቃ ከዛ እንዴት እናምሽ፣ እንዴት እናድርግ? ከዛ ከዘረፉን በኋላ ምንድን ነው ያደረጉ? ሁላችንም ካስተኙን አስተኙን፣ ሁላችንም ፈተሹ፣ ዘረፉ፣ ያገኙትን ነገር ወሰዱ። ከዛ በኋላ ምንድን ነው ያደረጉት? ቀጥታ ወደ የልጁን መኪና ይዘው፣ ከዘረፉ በኋላ የልጁን መኪና ይዘው ቀጥታ በዛ መኪና ጠፉ ማለት ነው። እና ይሄ በጣም serious የሆነ እንትን ነበር፣ crime ወንጀል ነበር ማስታውሰው። ከዛ አባቴ ደነገጠ። እንዴት እንደር በጣም እንትን አደረግን። ከዛ በነጋታው እንደምንም ካደርን በኋላ ወደ ደርባን ይዤው ሄድኩኝ አባቴን። ምክንያቱም ወደ ደርባን ካልሄድን ነገሮቹ እንደገና ተመልሰው ሊመጡ ሆነ ማለት ነው። ስለዚህ ይሄ ነገር በጣም አሳሰበን። ስለዚህ ደርባን ብንሄድ ጥሩ ነው አልን። ወዲያው እዛ ሄድን። አንድ ሳምንት ያህል ቆየን ደርባን ማለት ነው። እና ትንሽ እዛ አባቴ ተረጋጋ። በጣም ደንግጦ ነበር። ከዛ ያው ደስ የሚለው ግን cash 200 300 ዶላር አካባቢ ነው የወሰዱት ከአባታችን። በተረፈ ግን ብዙም የወሰዱብን ነገር የለም። የተወሰነ ብር ነው የወሰዱብን፣ አላገኙትም። እና ትልቁ ነገር ደግሞ እሱ የያዘው፣ በተለይ እሱ ይዞት የነበረው traveler's check አለመወሰዱ በጣም በጣም ነው ደስ ያለኝ። ምክንያቱም ብዙ ብር ነበር አባቴ ምናልባት ብሎ ይዞት የመጣው ማለት ነው። አልነገረንም እሱም ያንን ብር ይዞ እንደመጣም። በኋላ ላይ ነው እስቲ ቆይ ወይ ደቡብ አፍሪካ ብሎ ተነስቶ እንትኑን መፈለግ ሲጀምር ነው እዛ ውስጥ ያገኘው ማለት ነው። እና ይሄ ሁኔታ ተፈጠረ። በጣም ሁላችንም ደነገጥን እና እንዴት ነው የምቆየው እዚህ ታዲያ በዚህ ሁኔታ አለ። ከዛ ወደ ጆሃንስበርግ መምጣት በጣም አስፈራው አባታችን በጣም ፈራ። እንዴት ወደዚህ እንመለሳለሁ አለ።
በጣም ጨነቀው። መጨረሻ ላይ ምንም ማድረግ አይቻልም። እንግዲህ ተመለስን ሰዎች እንዳይሰሙ። This time ግን በሚሄድበት ጊዜ በተቻለኝ መጠን ቀኑን ማመሳቀል ነበረብኝ እና ሰዎች እንዳያውቁ ማድረግ ነበረብኝ። ምክንያቱም እንደዛ ካላረግን በጣም ከባድ ነው። አሁንም እንግዲህ የተረፈ ነገር ደግሞ ሊዘርፉን ሊመጡ ይችላሉ ማለት ነው። በእንደዚህ በስቃይ በተሰቀቀን አባታችን ከ2-3 ሳምንት ነው 4 ሳምንት ያክል ነው መሰለኝ ከዛ በኋላ የቆየው። ከዛ በኋላ ተመልሶ ወደ ኢትዮጵያ ሄደ እና እስከ ብዙ ጊዜ ስለ ደቡብ አፍሪካ ሌብነት ከአባታችን ጋር በጣም እናወራ ነበር እና ምን አይነት አሰቃቂ ሀገር ነው፣ እንዴት ነው እዛ የምትኖሩት ምናምን ይለን ነበር። እና መጨረሻ ላይ ግን ከስንት ጊዜ በኋላ ባለቤቴ መጣች። ከአንድ ዓመት በኋላ መሰለኝ ልትፈርምልኝ መጣች ማለት ነው ወደ ደቡብ አፍሪካ። ወደ ደቡብ አፍሪካ ስትመጣ ያው ትንሽ ሰርግ ነገር ማድረግ አለብን፣ ያው ለ process ኡም ምናምን ብለን እህቴና እናቴ መጡ ከአዲስ አበባ። እና አባቴ እንዴት ጨክኖ እንደላካቸው አላውቅም፣ ግን በቃ በኋላ እየተለመደ እየተለመደ መጣና እነሱ የግድ እዚህ ሰርግ ላይ መገኘት አለብን፣ የሁለቱ ሰርግ ላይ መገኘት አለብን አሉ። መጡ ማለት ነው። እና ወንድሜም ከካናዳ መጣ። ሶስት ነበርን እና simple የሆነ get together አድርገን፣ ማለት ትንሽ እንትን አዘጋጅተን በዛ እንደ ሰርግ አድርገን ተጋባን ማለት ነው ከባለቤቴ ጋር። እና ይሄንን ይመስላል እንግዲህ ደቡብ አፍሪካ ውስጥ የነበረው። በተለይ ደቡብ አፍሪካኖች በጣም የሚያሳዝኑ ዜጎች ናቸው እና በተለይ የዘር መድሎ ፖሊሲ እነሱ ላይ ያሳደረውን ተጽዕኖ በአስተሳሰባቸው፣ በአነጋገራቸው ማየት ይቻላል። ህዝቡ በጣም በሚገርማችሁ ሁኔታ የዋህ ህዝብ ነው። የዋህ ነው ያልኩበት ምክንያቱ ከውጭ የሚመጡ ናቸው ብዙ ጊዜ ሰውን የሚያበላሹት እንጂ በተለይ ሴቶቹ፣ በተለይ ብዙዎቹ እንትኖች አይደሉም። የተወሰኑ ናቸው። እነዚህ gangster አይነት style ነው ያላቸው እንጂ ህዝቡ በአጠቃላይ በአብዛኛው ስታዩቸው ክፉዎች አይደሉም። በጣም የሚገርመው ነገር አንድ ጊዜ አንድ ነገር አንድ ሰው አስታወሰኝ ደቡብ አፍሪካ ያለው እና ልጁ እኛ ሱቅ እየመጣ ቲሸርት ምናምን ይወስዳል። ይወስድና የት ነው የሚሸጠው? እሱ ደግሞ location ይሸጣል። እነሱ የሚኖሩበት፣ ይሄ ጥቁሮቹ የሚኖሩበት አካባቢ እነሱ ጋር ነው የሚሸጠው ማለት ነው። እና ከዛ ይወስዳል። አንዳንድ ጊዜ credit ሰጠዋለሁ። ብዙ አይደለም፣ ትንሽ ነው ይዞ የሚሄደው። ግን አንድ ቀን ሰርቆ ወደ አምስት ነው ወደ ስድስት ቲሸርት ሲከት አገኘሁት። ሳይከፍል ውስጥ ሲከት አገኘሁት ማለት ነው። በጣም የሚገርማችሁ ደቡብ አፍሪካ ውስጥ እንትን አለ፣ ጉማሬ ነገር አለ እና በጉማሬ ሱቁ ጋር ይቀመጣል። ስለዚህ አንዳንድ ሌባ ምናምን ሲመጣ በዛ ይገረፋል። የሚገርማችሁ እንግዲህ ሰው ሀገር መተን ነው ሰው የምንገርፈው እና ገረፍኩት። ከዛ ገረፍኩት። ከዛ አወጣ፣ "I'm sorry, I'm sorry" ምናምን አለኝ። ገርፌው ከዛ ቲሸርቱን ተቀብየው ሄደ። እንግዲህ የዛ ጊዜ እኔም ራሴ አዲስ ነበርኩ፣ እንዳሁኑ ብዙ ነገር አላየሁም ነበር። እና ከዛ ከስንት ጊዜ በኋላ ይሄ ልጅ ምናልባት እንዲህ መትቼው በኋላ ላይ መሳሪያ ይዞስ ቢመጣ ምን አይነት ስራ ነው የሰራሁት? የሰራሁት ስራ እኮ ትክክል አይደለም እያልኩ በጣም አስብ ነበር ማለት ነው፣ እጨነቅ ነበር። ከዛ አንድ ቀን ከአንድ 10 ቀን 15 ቀን ይሆናል በሱቃችን ጋር እያለፈ "Hey my friend, you remember me?" አለኝ። ማለት ታስታውሰኛለህ አለኝ። በጣም እኮ የሚገርም ነገር ነው። ታስታውሰኛለህ አለ። እንዴ already እንደገረፍኩት ያውቃል። እንዴት ነው እንደዚህ እንዲህ አይነት ጥያቄ የሚጠይቀኝ ብዬ ከዛ በጣም የሚገርማችሁ ነገር ቂም አለመያዛቸው። ከዚህ በኋላ በጣም ይቅርታ አድርግልኝ፣ በቃ we are friends፣ ጓደኛሞች ነን። ከዚህ በኋላ ያው እንግዲህ ቅናሽ ቲሸርት ስጠኝ፣ ከዚህ በኋላ አልሰርቅም። ያው በደንብ ፈትሸህ ነው የምገባው፣ ፈትሸኸኝ ነው የምትሄደው፣ ስወጣም ትፈትሸኛለህ። ስለዚህ ምንም ነገር አይወሰድብኝም፣ ማለት ምንም ነገር አልወስድም ምናምን አለኝ። ያ ንግግሩ በጣም በጣም እስከ ዛሬ ድረስ አእምሮዬ ውስጥ አለ። በጣም የሚገርማችሁ ነገር በእኛ society ውስጥ፣ እኛ ማህበረሰብ ውስጥ እንዲህ አይነት ሰው እንዲህ ገርፎን ወይ እንደዚህ አድርጎን እንግዲህ እንዴት ነው በ10 ቀን ውስጥ ይቅር የምንለው? በጣም የሚገርመው ትልቅ ትምህርት ነው ያስተማሩኝ እነዚህ ሰዎች። አብዛኛዎቹ እንደዚህ ናቸው። ትላንትና ተጣልታችኋቸው በሚቀጥለው ቀን ወይ በስንተኛው ቀን ወይ ሲሰርቁ አግኝታቸው ምናምን ይሆናል እንግዲህ የተጣላችሁት፣ ወይ የሆነ ነገር አድርገው ነው። የሚገርማችሁ ነገር ረስተውታል። ረስተው "My friend" ምናምን ብለው ነው ሰላም የሚሉት። እና በጣም ከባለቤቴ ጋር ብዙ ጊዜ እናነሳ ነበር። ምን አይነት የተባረከ ህዝብ ነው! እኛ ጋር እንደዚህ እኮ የለም። እኛ እስከ መቃብር ድረስ ነው፣ እንዴት እንዲህ ያደርገኛል ብለን ነው። እንኳን አይደለም ግርፊያ፣ ኩርፊያም እንኳን እኛ ጋር በጣም ትልቅ ትርጉም ነው ያለው። ስለዚህ ይሄ በጣም ትልቅ የተማርኩበት ነገር ነው። ትዕግስት የሚባለው ነገር በጣም ትልቅ ነገር፣ ሰው ሲጣላ እንደገና ተመልሶ መታረቅ እንዳለ ያስተማሩኝ እነሱ ናቸው። የመጀመሪያውን ትምህርት ያገኘሁት ደቡብ አፍሪካ ውስጥ ነው። እና እነዚህን ሁሉ አስታውሳለሁ። ስለዚህ majority ህዝቡ የዋህ ነው። እኛ እንደምናስባቸው እንዲህ ጨካኞች ምናምን፣ በኋላ ላይ በእርግጥ እኔ ከወጣሁ በኋላ xenophobia የሚባል፣ የውጭን ሰው መጥላት የሚባል ነገር መጣ። ብዙ ሰዎች ሱቃቸው የተቃጠለ፣ የተገደሉ ምናምን ብዙ ሰዎች ነበሩ። ያ ደግሞ የፖለቲካ እንትን አለበት፣ ያው የፖለቲካ mission ም አለበት ውስጡ ማለት ነው። እና እንግዲህ መመረጥ የሚፈልጉ ፖለቲከኞች ህዝቡን የተወሰኑ ሰዎችን ከፍለው ያንን ነገር ያደረጉት ይመስለኛል እንጂ በአብዛኛው ህዝቡም እንትን አይደለም። አይ የሚናደድ ህዝብ የለም እያልኩ አይደለም፣ አሉ። ግን አብዛኛው ህዝቦቹ ግን በእንደዚህ አይነት ሁኔታ በኋላ ላይ እነሱም እየቸገራቸው ነገሮች በጣም ከባድ እየሆኑባቸው ሲመጡ እንግዲህ በኋላ ላይ ያው የ foreigner መጥላት ነገር ይኖራቸዋል። የዛን ጊዜም ነበሩ፣ ብዙ ጊዜ አማቆረቆሬ ይላሉ። አማቆረቆሬ ስደተኛ ማለት ነው በእነሱ ቋንቋ። እና እንደዛ ይላሉ። ግን ከንግግር ያለፈ ብዙ ነገር የላቸውም። በእርግጥ ይሰርቃሉ የተወሰኑት፣ ግን ብዙ ጥላቻም አይታይባቸውም ነበር። እና ያካክሰዋል። ገንዘብ ማግኘታችን ጥላቻቸውን ይፍቀዋል ቶሎ። እና በዚህ በደንብ እንትን እያደረግን ነበር የምንኖረው ማለት ነው። እና ሰው መኖር ሲጀምር የሚገርማችሁ ነገር ይሄ ሞትም ዝርፊያው ምኑም በቃ እየረሳነው ነው የምንሄደው። በጣም ይገርማል። በጣም ይገርማል። እና በኋላ ላይ ነው አንዳንድ ነገሮች በሚፈጠሩ ጊዜ ነው እንደገና ቆም ብለን እንዴ ይሄ ሀገር እኮ ጥሩ አይደለም ብለን የምናስበው። ከትንሽ ጊዜ በኋላ ደግሞ እንደገና ረስተን እንደገና ተመልሰን ወደ ድሮ እይታችን እንገባለን። እንደዚህ ነው የሚሆነው። እና ብዙ ጊዜ የዝርፊያው የተለያየ ብዙ አይነት ዝርፊያ ነው ያላቸው። እንግዲህ ቅድም እንዳልኩት ይሄንን ስራ የሚሰሩ አበሾች አሉ። ይጠቁማሉ። ሀብታም የሆኑትን ሱቃቸውን ያዘርፋሉ። ከቻይና ይዘረፋል። እንዲህ እንዲህ አይነት ይሄ ማፊያ ስራ ተጀመረ እዛ አካባቢ፣ ምክንያቱም ገንዘብም ስለነበረ ማለት ነው። እና አስታውሳለሁ አንድ አከፋፋይ ነበረ እና ስሙን ረሳሁት አሁን። እና ሌሊት ሱቁ ተዘረፈ። ተዘረፈና ጓደኞቹ ያው እንደተዘረፈ አዩ ማለት ነው። እና ሱቁ ባዶ ነበር። ከዛ ቤት ሄዱና ቀሰቀሱትና አንድ ነገር ልናሳይህ ነው ምናምን አሉት። ምንድን ነው? ምን ተፈጠረ ምናምን? አይ ሰላም ነው፣ ግን ያው ሱቅህ ተዘረፈ ዛሬ አሉት። የማ? የኔ? የማ? የኔ አለ ከመደንገጡ የተነሳ። የኔ እንዴት ይሆናል? እንዴት ይሆናል አለ። Okay፣ ይዘውት ሄዱና ያው እንግዲህ ይሄ ነው ሱቅህ። እንዴ ይሄ የኔ ሱቅ አይደለም፣ ይሄ የኔ ሱቅ አይደለም። ኧረ የአንተ ሱቅ ነው ተብሎ በስንት ትግል ነው የገባው። እና እንዴት ይሆናል? ቁጥሩን ውጪ ደጋግሞ አይቶ፣ በጣም ደጋግሞ አይቶ እና ማመን አቃተው። እና እስከ ስንት ጊዜ ድረስ እንስቅ ነበረ ብዙዎቻችን። እና እንትና እኮ ሱቅ የኔ አይደለም፣ የኔ አይደለም ብሎ ተከራከረ። እና እሱ ከመደንገጡ የተነሳ ነው ያንን ያደረገው። እና እንዲህ ያለ ነገር ብዙ ጊዜ ተፈጥሯል። ብዙ አበሾች ይሄን ነገር አድርገው የአንዱን ሀብት አንደኛው መዝረፍ፣ አንደኛውን መግደል፣ እስከ መግደል ደረጃ ድረስ የደረሱና እንትን ያሉ ሰዎች ብዙ ጊዜ ነበሩ። ብዙ ታሪክ የነበረበት ሀገር ነው ደቡብ አፍሪካ።
እና ይሄንን ሁሉ ካለፍኩ በኋላ ነው እንግዲህ ወደ ለመውጣት ያሰብኩት። Especially ደግሞ ባለቤቴ ከሄደች በኋላ እንዳልኳችሁ እንግዲህ ክስረት መጣ። ከዛ በኋላ ሱቅ ከፈትኩኝ። የ office ነው ይሄኛው የከፈትኩት office ነው፣ የአማካሪነት office ነው። ሰዎችን interview ገባላቸዋለሁ፣ ጽፋለሁ case፣ እንደዛ አይነት እንትን ከፍቼ እንደውም ለእንትን ጠቀመኝ። ቪዛ፣ የተለያዩ ቪዛዎችን የተለያየ ቦታ እንድወስድ ጠቀመኝ እሱ። ምክንያቱም license ስለነበረው ሱቁ በዛ license ነው የተለያዩ ሀገሮችን ቪዛ የሰበሰብኩት እና ለእረፍት ደርሼ ልመጣ ነው ብዬ በእንደዛ ሁኔታ ለመውጣት አሰብኩ ማለት ነው። እንግዲህ ይሄ ሁሉ የሆነው መቼ ነው ያላችሁኝ እንደሆነ ባለቤቴ ከላከች በኋላ እንደ ተጋብተን እንትን ካደረግን በኋላ እንደገና ሁለተኛ ጊዜ ደግሞ ሳይሳካ ቀረ እና ሰውየው አላምንበትም፣ እንትኑን ጋብቻውን አላመንኩበትም ብሎ reject አደረገው ማለት ነው፣ ጣለው። ስለዚህ ከዚህ በኋላ እንግዲህ ሌላ ምንም አማራጭ የለኝም። እንግዲህ በተገኘው አጋጣሚ ማንኛውንም ነገር ከፍዬ ከዚህ ሀገር ወደ ካናዳ ወይ ደግሞ አሜሪካ መሄድ አለብኝ ብዬ ወሰንኩ ማለት ነው። እንግዲህ በሚቀጥለው ክፍል 8 ላይ እንዴት ይህንን እንዳሰብኩና ከዛ በኋላ የደቡብ አፍሪካ የመጨረሻውን ህይወቴን በተመለከተ እናገራለሁ ማለት ነው። እንግዲህ ከ interview ውስጥ የረሳኋቸው ማንኛቸውም ነገሮች ሁሉ ያው መጽሐፉ ላይ ስለተካተቱ፣ ስደት እንደዋዛ ላይ ስለተካተቱ ሙሉ ትረካውን እዛ ታገኙታላችሁ። ይሄ እንግዲህ እንደ ቅምሻ ማድረጌ ነው እንግዲህ መጽሐፉ እስኪታተም ድረስ ማለት ነው። እንግዲህ እነዚህን ይመስላሉ። እንግዲህ በዛ ጊዜ በነበርኩበት እንግዲህ ሶስተኛውን ክፍል በሚቀጥለው ጊዜ አቀርባለሁ። ውድ የፕሮግራማችን ተከታታዮች እንግዲህ ጊዜያችሁን ሰጥታችሁ ይህን ታሪክ ለመስማት ፈቅዳችሁ ስለመጣችሁ በእኔና በፕሮግራሙ አዘጋጅ ጌትሽ አዲሱ ሰው አመሰግናችኋለሁ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ እላችኋለሁ። ሰላም ሁኑ።